በአውሮፓውያኑ 1949 የተጠነሰሰው የደቡብ ኮሪያና አሜሪካ ዲፕሎማሲያዊ ግንኙነት ዛሬም ድረስ በጠበቀ ወዳጃዊ ከፍታ እየበረረ ነው። ከአሜሪካ ጋር ረጅም ወታደራዊ ትብብር ያላት ደቡብ ኮሪያ ከቪየትናም ጦርነት ወዲህ የኢራቅ ጦርነትን ጨምሮ አሜሪካን በመርዳት ተሳትፋለች። የሀገራቱን ግንኙነት በተመለከተ በቀድሞ ፕሬዝዳንት ባራክ ኦባማ ሳይቀር ደቡብ ኮሪያ ከአሜሪካ የቅርብ አጋሮችና ምርጥ ወዳጆች አንዷ ነች በሚልም የተሞካሸ ጉዳይ ነው። በ2023 የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዮል የሰሜን ኮሪያን ወታደራዊ ስጋት ለመጋፈጥ አገሪቱ ከአሜሪካ ጋር ያላትን ትብብር ወደ ኒውክሌር ደረጃ በማሸጋገር ስማቸው ይነሳል። በ2025 በተደረገ ጥናት መሰረትም 61% የሚሆኑት ደቡብ ኮሪያውያን ለአሜሪካ ጥሩ አመለካከት አላቸው። ይህን መሰል ወዳጅነት ደቡብ ኮሪያ በባላንጣነት ለምትመለከታት ሰሜን ኮሪያ የራስ ምታት መሆኗንም እንደቀጠለች ነው። በተለይም ሰሜን ኮሪያ ለብስጭቷ ማስታገሻ አዳዲስ ድንበር ተሻጋሪ የባለስቲክ ሚሳኤል ማስወንጨፍ የተለመደም ሆኗል። ሆኖም ግን እጅግ አስደናቂ በሆነ ሁኔታ እያደገ የመጣው የደቡብ ኮሪያን ምጣኔ ሀብታዊ፣ ፖለቲካዊና ወታደራዊ እድገት መግታት አልተቻለውም። ከሰሞኑንም ደቡብ ኮሪያና አሜሪካ ያደረጉት የጋራ ወታደራዊ ልምምድ ተከትሎ በሀገራቱ መካከል ውጥረት ነግሷል። የደቡብ ኮሪያው ፕሬዝዳንት ሊ በፕሬዝዳንትነት ዘመናቸው ለመጀመሪያ ጊዜ ወደ ዋሽንግተን ዲሲ አቅንተዋል። ይህንኑና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። መጽሐፍ ቅዱስ ይዞ መገኘት ወንጀል በሆነባት ሰሜን ኮሪያና ለዜጎቿ ነጻነት በማጎናጸፍ ዲሞክራሲያዊት ሀገር በምትባለው ደቡብ ኮሪያ መካከል ለጸብ መጋበዝ የተለመደ ጉዳይ ከሆነም ቆይቷል። ባላንጣነታቸውና አስቂኝ በሚመስሉ ነገሮች ሲያንጸባርቁ የቆዩት ሀገራቱ ጥላቸው ከጎናቸው ባሰለፏቸው አጋር ሀገራት ላይ ሳይቀር ተጽዕኖ የጎላ ነው። ከዚህ አንጻርም ከደቡብ ኮሪያ ጋር በመወገን አሜሪካ ግንባር ቀደም ሀገር ስትሆን፣ ለሰሜን ኮሪያ ደግሞ ሩሲያ ግዙፍ አጋር ናት። ይህ መሆኑ ደግሞ ሀገራቱን ከማቀራረብ ይልቅ ወደ ተባባሰ እልህ ውስጥ በማስገባት ለቃላት ጦርነት እንዲጋበዙ እድሉን ፈጥሯል። ምንም እንኳን በአሜሪካና ደቡብ ኮሪያ መካከል የሚደረጉ ወታደራዊ ልምምዶች አዲስ ባይሆኑም የጋራ ልምምዶች የሀገራቱን ውጥረት በማባባስ በኩል ጉልህ ድርሻ አለው። ከሰሞኑንም ወዳጅ ሀገራቱ ደቡብ ኮሪያና አሜሪካ ያደረጉት ወታደራዊ ልምምድን ተከትሎ ሰሜን ኮሪያ አጸፋ ያለችውን እርምጃ አዲስ ባሊስቲክ ሚሳኤል አስወንጭፋለች። ወዲህም የደቡብ ኮሪያው ፕሬዝዳንት በስልጣን ዘመናቸው ለመጀመሪያ ጊዜ በዋሽንግተን ዲሲ ለይፋዊ የስራ ጉብኝት መግባታቸው ውጥረቱን እንዳያባብሰው ተሰግቷል። የደቡብ ኮሪያው ፕሬዝዳንት ሊ ጄ ሚዩንግ ከጃፓኑ ጠቅላይ ሚኒስትር ሽገሩ ኢሽባ ጋር በቶኪዮ የአንድ ቀን ቆይታ ካደረጉ በኋላ ቀጣዩን እርምጃ ወደ ዋይት ሀውስ በማድረግ አሜሪካ ተገኝተዋል። የመሪዎቹ መገናኘት በሐምሌ ወር በተደረገው የንግድ ስምምነት መሰረት አሜሪካ በደቡብ ኮሪያ ላይ የጣለችውን የ25% ታሪፍ ወደ 15% ዝቅ ለማድረግ መወሰኗን ተከትሎ ነው። በተለይም ውይይቱ ደቡብ ኮሪያ 100 ቢሊዮን ዶላር ዋጋ ያለው የአሜሪካ ኢነርጂን ለመግዛትና 350 ቢሊዮን ዶላር በአሜሪካ ውስጥ ፈሰስ ለማድረግ የተደረጉ የንግድ ስምምነት ዝርዝሮችን በጥልቀት መመልከትን ዓላማ ያደረገ ነው። ከቀዳማዊት እመቤት ኪም ሄኪዩንግ ጋር በመሆን ሊ የመሩት ይፋዊ የስራ ጉብኝት ከፍተኛ የደቡብ ኮሪያ ባለስልጣናት የተካተቱበት ነው። በዚህ ጉብኝት ወደ ነጩ ቤተ መንግስት ከተጓዙት መካከል እውቁ የኤሌክትሮኒክስ ኩባንያ ሳምሰንግን ጨምሮ የተለያዩ ኩባንያዎች ተወካዮች የተካተቱ ሲሆን አራት የደቡብ ኮሪያ ግዙፍ ኩባንያዎች ብቻ የ126 ትሪሊዮን የደቡብ ኮሪያ ወን ወይም የ91.2 ቢሊዮን ዶላር በቀጥታ በአሜሪካ መዋለ ንዋይ ፈሰስ ሊያደርጉ መሆኑም ታውቋል። ነገር ግን ከቅርብ ጊዜያት ወዲህ ደቡብ ኮሪያ ከአሜሪካ ጋር ያላትን የንግድ ልውውጥ ከባድ ችግር ያሉበት መሆኑ ይህን መሰሉን ተግባርና ውይይት ፍቱን መድኃኒት ሊሆንም ይችላል። የደቡብ ኮሪያው ፕሬዝዳንት የዋይት ሀውስ ጉብኝትም ለ11 ቀናት ከሚቆየው ዓመታዊ መጠነ ሰፊ የደቡብ ኮሪያና የአሜሪካ የጋራ ወታደራዊ ልምምዶች ጋር የተጣጣመ ነው። ይህ ለደቡብ ኮሪያ ይዞት የሚመጣው መልካም እድል በሰሜን ኮሪያ ጥርስ የሚያስነክስባት ከመሆን ባይድንም ለሀገሪቱ የተሻለው አማራጭ ይመስላል። በሄዱበት ሁሉ ጉዳያቸው የቢዝነስ ስምምነቶች ማድረግ እንደሆነ ለሚነገርላቸው ትራምፕም ቢሆን የቢሊዮን ዶላሮች ቀጥታ መዋለ ንዋይ ከደቡብ ኮሪያ ትላልቅ ኩባንያዎች መሳብ መቻላቸው እንደ ትልቅ ስኬት የሚወሰድ ነው። ይህ ከሆነ ደግሞ አሜሪካን ጋሻው አድርጋ ከጎረቤቷ ጋር የቃላት ጦርነት ውስጥ የገባችውን ደቡብ ኮሪያ አጣብቂኝ ውስጥ የሚከት ነው። ሀገሪቱ ቀደም ሲል ከወዳጇ እስከ ጠላቷ ድረስ በታሪፍ ጡጫ የዓለም ሀገራትን ስታደባይ ደቡብ ኮሪያ አንዷ ተጠቂ ናት። በወቅቱ የ25% ታሪፍ ጥላባት የቆየችው አሜሪካ በተደረጉ ድርድሮች ወደ 15% ዝቅ እንዲል ተደርጓል። የ15% ታሪፉ ረጅም ጊዜ መቆየት የመቆየት እድሉም ከፍተኛ ነው። ነገር ግን ስምምነቱ ግልጽ አይደለም በሚል ከሚቀርብበት ወቀሳ አንጻር ያልተገመተ ማስተካከያ ሊደረግበት እንደሚችል እየተነገረ ነው። በተለይም ትራምፕ ከቻይና የባህር ኃይል መርከቦች ጋር ለሚያደርጉት ፍጥጫ የደቡብ ኮሪያን ቁልፍ አጋርነት በብርቱ የሚፈልጉበት ጊዜ ነው። ይህም የሴኡል ሹማምንት ከአሜሪካ ጋር የ150 ቢሊዮን ዶላር የሚሆን የመርከብ ኢንቨስትመንት እድልን ይፈጥራል። ለዚህም ፕሬዝዳንት ሊ ከነጩ ቤተ መንግስት ጉብኝታቸው በኋላ ባለፈው ዓመት በደቡብ ኮሪያው ኩባንያ በሃንዋ ግሩፕ የተሰራውን ፊሊክ መርከብ ለመጎብኘት ወደ ፊላዴልፊያ ያቀናሉ። የደቡብ ኮሪያ የባትሪ ማምረቻ ፋብሪካዎች የአሜሪካን አቅም ለማሳደግ ትራምፕ ፍላጎት ያሳዩበት ዘርፍ እንደሆነም እየተነገረ ነው። ይህም የቀጠናውን ደህንነትና ልማት ለማስጠበቅ የሚደረገውን አስተዋጽኦ ይጨምራል። ወዲህ ደግሞ ከሰሜን ኮሪያ በኩል እየጨመረ ያለውን ስጋት እንዲሁም ተለዋዋጩን የዓለም አቀፍ ደህንነትና ምጣኔ ሀብት ተጽዕኖ ለመቋቋም ስትራቴጂካዊ ጉዳይ ነው። በተለይም አሜሪካ ከቻይና የተቃጣባትን ከፍተኛ የኃይል ፉክክር ለመቀልበስ የደቡብ ኮሪያው የቴክኖሎጂ ኩባንያ ከፍተኛ ሚና አላቸው። ዳግም አሜሪካን ልዕለ ሀያል እናደርጋለን ለሚሉት ትራምፕ በቻይና ተፎካካሪነት ከመክሸፍ ለመታደግ አማራጭ ያላቸው አይመስሉም። በሌላ በኩልም በ2026 በጀት ዓመት የአሜሪካ ሕግ መወሰኛ ምክር ቤት በደቡብ ኮሪያ ምድር የሚገኙ የአሜሪካ ወታደሮችን ቁጥር ለመቀነስ ያሳለፈውን ውሳኔ ለማሳካት ሲባል የደቡብ ኮሪያ አጋርነት ማጠናከር ያስፈልጋል። ያ ካልሆነ በየጊዜው አዳዲስ የባሊስቲክ ሚሳኤል ሙከራ በማድረግ ጠላቶች አርፈው የማይቀመጡ ከሆነ አጠፋቸዋል ከምትለው ሰሜን ኮሪያ የሚደርስባት ትንኮሳም ይሰፋል። አሜሪካ ከሰሜን ኮሪያ የሚቃጣባትን ትንኮሳ ለመመከት ደቡብ ኮሪያ በግንባር ቀደምትነት እየተጠቀመችም ትገኛለች። ይህም የደቡብ ኮሪያው የመከላከያ ኃይል ከአሜሪካ ፍላጎት ጋር የሚጣጣም እንዲሆን ያስችላል። በሌላ በኩልም ደቡብ ኮሪያን በቀጠናው ደህንነት ላይ ትልቅ ሚና እንድትጫወት እድልም ይፈጥራል። ከአሁን ቀደም ለሀገራቱ ጥምር ጦር ኃይሎች ከ1 ቢሊዮን ዶላር በላይ በመስጠት ያንኑ አረጋግጣለች። ከሴኡል በስተደቡብ 64 ኪሎ ሜትር ርቀት ላይ የሚገኘው ትልቁን የአሜሪካን ካምፕ ሃምፕሬንሰን ለመገንባት ወጪውን በሙሉ መሸፈኗን ማስረጃ ሆኖ ይቀርባል። ትራምፕ ለመከላከያ የሚወጣው ወጪ ከጠቅላላ የሀገር ውስጥ ምርት 5% ለሁሉም የአሜሪካ አጋሮች እንዲደርስ እንደሚፈልጉም ተናግረዋል። በአሁኑ ወቅትም የደቡብ ኮሪያ የመከላከያ በጀት ከጠቅላላ የሀገር ውስጥ ምርት 3.5% ነው። በተለይም የትራምፕ ሊ ስብሰባ የመጣው አንድም የሰሜን ኮሪያው መሪ ኪም ጆንግ ኡን ሀያል እህት በቅርቡ አሜሪካ ላይ የቃላት ጦርነት ከሰነዘረች በኋላ ነው። ሁለትም ደቡብ ኮሪያ የሰሜን ኮሪያ የኒውክሌር መርሃ ግብር ለማዳከም ያለመ ዲፕሎማሲያዊ ስራን እንደገና ለመጀመር እንቅስቃሴ ከጀመረች በኋላ ነው። ኪም ጆንግ ኡን ሀገራቸው ከደቡብ ኮሪያ ጋር ዲፕሎማሲያዊ አጋር ልትሆን አትችልም ሲሉ መደመጣቸው ውጥረቱን የሚያባብስ ነው። የኖቤል የሰላም ሽልማት ለማግኘት ብርቱ ፍላጎት ያላቸው ትራምፕ የአሜሪካን የወዳጅነት እጅ ለኪም እንዲዘረጉ የሚያስችል የእድል በሮችንም የሚዘጋ ነው። ባለፈው ሳምንት ኪም የሰሜን ኮሪያን እጅግ የላቀ የጦር መርከብ በጎበኙበት ወቅት የጋራ ወታደራዊ ልምምዱ ሰሜን ኮሪያን ለመውረር የተደረገና ጦርነትን ለመቀስቀስ ያላቸውን ፍላጎት በግልጽ የሚያሳይ ነው ሲሉም ማውገዛቸው ያንኑ የሚያረጋግጥ ነው። ይህም ብቻ ሳይሆን ከቻይና ድንበር 25 ኪሎ ሜትር ርቀት ላይ በሚገኘው ቦታ የሰሜን ኮሪያን ሚሳኤሎች ይፋ አድርገዋል። ሩሲያን ብትሆን ከሰሜን ኮሪያ ጋር ያላትን ግንኙነት በተለይም ወታደራዊ ትብብርን እያጠናከረች መምጣት ደቡብ ኮሪያን የሚያስጨንቃት ጉዳይ ነው። በተለይም ወታደራዊ ኃይል፣ ገንዘብ፣ የጦር መሳሪያና ቴክኖሎጂ ዘርፎች ላይ ስትራቴጂካዊ ትስስር ተፈጥሯል። ከዚህ ባሻገርም ሰሜን ኮሪያ ከአሜሪካ ታላቋ ተቀናቃኝ ቻይና ጋር ያለውን ግንኙነት ለማጠናከር ፍላጎት አሳይታለች። በቀጣይስ ምን ይከተላል የሚለውን በጊዜ የሚታይ ይሆናል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ አልጀዚራ፣ ኒውዮርክ ታይምስና ቢቢሲን በዋቢነት ተጠቅመናል።